እግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በእርግጥ በጣም ደስ የሚለው ነገር ምንድን ነው? በእግዚአብሔር መንግሥት ውስጥ ያለው አንዱ ዋነኛ ሀብታችን፣ ትልቁ የእግዚአብሔር መንግሥት መገለጫው የእግዚአብሔር ጽድቅ ነው። ግን ያንን ደግሞ በመቀጠል የእግዚአብሔር መንግሥት የምትታወቅበት ሁለተኛው ጠባይ ደግሞ ሰላም ነው። ያም ደግሞ የእግዚአብሔር ሰላም ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰላም በማለት የሚናገረው በፊልጵስዩስ መልእክት ላይ የሚገኝ ቃል ነው። የፊልጵስዩስ መልእክት ምዕራፍ 4 ቁጥር 7 ላይ እንዲህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። በመጀመሪያ አትጨነቁ ይላል። ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ካለን በኋላ ከዛ በኋላ ስለ እግዚአብሔር ሰላም ይነግረናል። የእግዚአብሔር ሰላም አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ይላል ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ይሄ ሰላም የሰው ሰላም አይደለም። ጌታችን ኢየሱስ ክርስቶስ ሲናገር እኔ የምሰጣችሁ ሰላም አለና ዓለም እንደሚሰጣችሁ አይደለም ይለናል። የዮሐንስ ወንጌል ምዕራፍ 14 ላይ ምዕራፍ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ይላል። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ እንዲሁ ሰላም የሚሰጥ ብቻ ሳይሆን ሰላሜን እሰጣችኋለሁ ነው የሚለው። እሱ ያለውን የራሱን ሰላም፣ በሌላ አባባል ያ የክርስቶስ ሰላም የእግዚአብሔር ሰላም ነው። አስቡት፣ በእግዚአብሔር ዘንድ ያለ ሰላም ነው። ይሄ የሰው ሰላም አይደለም። ዓለም የሚሰጠው ሰላም አይደለም። ዛሬ ብዙ ሰዎች ሰላም በማጣት ሲጨነቁ ይታያል። አንዳንዴ በግል ጉዳያቸው በራሳቸው ነገር፣ ሌላ ጊዜ ደግሞ ከውጭ በሚመጣ ተጽዕኖ። ዓለምንም ስንመለከት በመላው ዓለም የሰላም መታጣት ይታያል። በአገር ደረጃም የሰላም መታጣት ይታያል። ሰዎች ግን ሰላምን ለማምጣት ጥረት ያደርጋሉ። የሰላም ተቋማት ይገነባሉ። ለሰላም ብዙ ገንዘብ ይፈሳል። ሰዎች ሰላም ለማግኘት የተለያየ ነገር ያደርጋሉ። ራሳቸውን ላለማስጨነቅ የሚያደርጓቸው ነገሮች አሉ። ወይም ሱስ የሆነባቸውን ነገር ያዘወትራሉ፣ ወይም ሊጫወቱ ሊዝናኑ ይችላሉ። ግን ለብቻቸው ሲሆኑ ያው ሰላማቸው ይደፈርሳል። ስለዚህ ሰዎች ወይም የሆነ ይቺ ዓለም ልትሰጥ የምትችለው ሰላም ካለ ጊዜያዊ ነው፣ እንደ ጤዛ በኖ የሚሄድ ነው። ስለዚህ ኢየሱስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ስለዚህ በዓለም የሚገኝ ሰላምን አይደለም፣ ነገር ግን ከእግዚአብሔር ዘንድ የመጣ ሰላምን ዛሬ ላስተዋውቃችሁ እወዳለሁ። እንዲሁም መጽሐፍ ቅዱስ ምን አለ? ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር በኤፌሶን መልእክት ምዕራፍ 2 ቁጥር 15 ላይ እርሱ ሰላማችን ነውና አለ። በክርስቶስ ነው ሰላም የሚገኘው። መጀመሪያ ሰው የሚታወከው እኔ የዘላለም ሕይወት አገኝ ይሆን አላገኝ ይሆን፣ እግዚአብሔር ይቀበለኝ ይሆን አይቀበለኝ ይሆን፣ እኔ የሠራሁት ጽድቅ የለም፣ ቢኖርም በኃጢአት የተበከለ ነው፣ የመርገም ጨርቅ ነው። በእግዚአብሔር ፊት ብቀርብ ምን ያደርገኛል? ወደ እግዚአብሔር መቅረቡን ሲያስብ ይፈረድብኝ ይሆን ወይስ ተቀባይነት አገኝ ይሆን? ይሄ ያስጨንቀዋል። ይሄም በተመለከተ ኢየሱስ መፍትሄ ሰጥተዋል። በመስቀል ላይ ከእግዚአብሔር ጋር አስታርቆናል። ገብቷችኋል? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ተብለናል። ስለዚህ ከእግዚአብሔር ጋር ሰላም አለን። በዚሁ በሮሜ መልእክት ላይ በምዕራፍ 5 ቁጥር 1 ላይ ስንመለከት እንግዲህ በእምነት ከጸደቅን አለ፣ የእግዚአብሔርን ጽድቅ ከያዝን በእግዚአብሔር ዘንድ ሰላምን እንያዝ ይላል። ከእግዚአብሔር ጋር ሰላም ሆነናል ማለት ነው። አንዱ ይሄ ነው። ቀጥሎ ግን በመስቀል ላይ ክርስቶስ ኢየሱስ ያስታረቀው ሰውንና እግዚአብሔርን ብቻ ሳይሆን ግን ከዛ በፊት አንድ ያልነበሩትን አይሁድንና የግሪክ ሰዎችንም አስታርቋል። አንድ አካል አድርጓቸዋል። እውነት ነው። ጌታን ኢየሱስ ክርስቶስን አምነው ከእግዚአብሔር ጋር ሰላም ያገኙ ከአይሁድም ቢሆኑ ከአሕዛብም ቢጠሩ ዛሬም ቢሆን ከተለያየ ከነገድ ከቋንቋ የማይተዋወቁ እርስ በርስ የሚጠላሉ የነበሩ ሰዎች ኢየሱስን አምነው የእግዚአብሔርን ጽድቅ ቢቀበሉ ከእግዚአብሔር ጋር ሰላም ቢያገኙ ወዲያውኑ አውቶማቲካሊ እርስ በርሳቸው ሰላም ይሆናሉ። ይሄ የጎንዮሽ ነው። ስለዚህ ወደ ላይ ከእግዚአብሔር ጋር፣ ወደ ጎን ከሰዎች ጋር ክርስቶስ ሰላም ሰጥቶናል። የእግዚአብሔር ሰላም ዛሬም በአእምሯችን ውስጥ እንዲያልፍ፣ የእግዚአብሔር ሰላም ዛሬ በልባችን ላይ እንዲገዛ ኢየሱስን ማመን ይጠይቃል። አንድ ወቅት ላይ ጌታ ኢየሱስ ክርስቶስ በተለይ ከተሰቀለ በኋላ አይሁድን ፈርተው ደቀ መዛሙርቱ ደጆችን ዘግተው በቤት በነበሩበት ሰዓት በሦስተኛው ቀን ከሙታን ተነስቶ በምሽቱ ላይ በር ክፈቱልኝ ሳይል ድንገት በመካከላቸው በቆመ ጊዜ ምንድን ነው ያላቸው? ሰላም ለእናንተ ይሁን ነው ያላቸው። ዛሬም ይህንን ቃል የምትሰሙትን ሁላችሁንም የእግዚአብሔርን ሰላም ይዞ ኢየሱስ በፊታችሁ መቆም ይፈልጋል። ወገኖቼ ሰላም ለእናንተ ይሁን ይላችኋል። በሰው መንግስት ውስጥ ሳይሆን በእግዚአብሔር መንግስት ውስጥ ያለው ይህ ሰላም ልብን ያጽናናል፣ ልብን ያረጋጋል፣ ዋስትናም ይሰጣል። ይህንን ሰላም ትፈልጋላችሁ ወገኖቼ? ዛሬውን ወስኑ። የሰላሙን ጌታ ኢየሱስን ተከተሉት፣ ከእርሱም ዘንድ የእግዚአብሔርን ሰላም ተቀበሉ። እግዚአብሔር ይባርካችሁ።